ሰላምና ጤና ከእናንተ ጋር ይሁን። ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን ውላችኋል? እነሆ በመረጃ ሰዓታችን ዳግም ተመልሰናል። በሰዓቱ የመረጃ ጊዜ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። የኦሮሚያ ክልል መንግስት ብስለት ከጎደለው መግለጫ እንዲታቀብ ኦነግ ማሳሰቡን ተናግሯል። ኮሎኔል በዛብህ ጴጥሮስ በሕይወት ስለመኖራቸው እናውቃለን ሲሉ ቤተሰቦቻቸው ተናግረዋል። 130 ኢትዮጵያውያን ከኩዌት መመለሳቸው ተሰምቷል። የጠገዴ ወረዳ ፍርድ ቤት ሰው በማገት ወንጀል በተሰማራው ግለሰብ ላይ የ13 ዓመት ጽኑ እስራት መወሰኑ ተገለጸ። ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ዳግም መሾማቸው ተነግሯል። መረጃዎቹን በዝርዝር ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የኦሮሚያ ክልል መንግስት ብስለት ከጎደለው መግለጫ እንዲታቀብ ኦነግ አሳሰበ። ባለፈው ሳምንት የኦሮሚያ ክልል መንግስት ህዝብ ከሀገር ጥቅም በተቃራኒ ከቆሙት አካላት ሊጠነቀቅ ይገባል ሲል በሰጠው መግለጫ በግብጽ የሚደገፍ ቡድንና ወያኔ ከሀገር ጥቅም በተቃራኒ የቆሙ ናቸው ማለቱ ይታወሳል። በክልሉ ምክትል ፕሬዝዳንት ማዕረግ የማህበራዊ ዘርፍ አስተባባሪ አቶ አዲሱ አረጋ ሶስተኛው ከሀገር ጥቅም በተቃራኒ የቆሙት ቡድኖች በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች ናቸው ያሉ ሲሆን ምርጫ መራዘሙን መነሻ ምክንያት በማድረግ በአቋራጭ ስልጣን የሚፈልጉ አካላት ናቸው ብለዋል። የኦሮሞ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊው አቶ ቀጀላ መርዳሳ ለኢትዮ ኤፍኤም እንደተናገሩት ፓርቲያችን በኦሮሚያ ክልል የሚንቀሳቀስ የፖለቲካ ድርጅት ነው። በኦሮሚያ ክልል ከሚንቀሳቀሱ የፖለቲካ ድርጅቶችም ጋር በጋራ በመግባባት ይሰራል። መንግስት የገለጸው የፖለቲካ ድርጅት አይነት አይደለንም። እስከምናውቀውም በኦሮሚያ ክልል ውስጥ እንዲህ አይነት ድርጅት የለም ብለዋል። ለሚዲያ ፍጆታ ሊያውለው ፈልጎት ከሆነ ከመንግስት የማይጠበቅ ነው ያሉ ሲሆን በትክክል የትኛው የፖለቲካ ድርጅት ከሀገር ጥቅም ተቃራኒ የቆመ እንደሆነ አለመናገር ውዥንብር መንዛት ይባላል ሲሉ ተናግረዋል። የኦሮሞ ህዝብ የብሔር፣ የኢኮኖሚ፣ የባህል ጥያቄዎቹ እንዲመለሱለት ታግሏል። እነዚህ ጥያቄዎቹ አሁንም አልተመለሱለትም። ከለውጡ በፊት ከነበረው ሁኔታ ጋር በተመሳሳይ እስራትን፣ ግድያን፣ መፈናቀልን ጨምሮ የሰብአዊ መብት ጥሰቱም ቀጥሏል። ከቦታ ቦታ መንቀሳቀስ አልተቻለም። ህገወጥነት ሰፍኗል። ህግና ስርዓትን ማስቀጠል አልተቻለም። ህዝቡ በከፍተኛ ቅሬታ ላይ ነው ብለዋል አቶ ቀጀላ። ይህን የሚያወሳስቡት በመንግስት መዋቅር ላይ ያሉ ናቸው። ይህን መለወጥ ካልተቻለ ራስ ምታት ነው በብዙ እጥፍ ጨምሮ በቀጣይ የሚጠብቀን ሲሉም ጨምረው ተናግረዋል። አቶ ቀጀላ ከግጭትና ከቁልቁለት መንገድ የሚታደገን ሁላችንም ፓርቲያቸውን ያስቀመጥነውን ሀሳብ በጠረጴዛ ላይ በማስቀመጥ ተወያይቶ የተግባባንበት አማካይ ውሳኔ ማስቀጠል ነውም ብለዋል። እናንተ የራሳችሁ ጉዳይ የኔ መንገድ ብቻ ነው የሚተገበረው ብሎ የሚተረጉም ህገ መንግስት ለመተርጎም ማገለባበጥ ከቀድሞዎቹ ስርዓቶች አለመማር ነውም ብለው ጨምረው ተናግረዋል። ፓርላማው ስልጣኑ መቀጠል የለበትም፣ በ5 ዓመት ስልጣኑ ያልቃል የሚለው ህገ መንግስት 6 ዓመት በማድረግ ተርጉመነው ነው ሊሉ ነው ወይ ሲሉም የሚያነሱት አቶ ቀጀላ መንግስት ብስለት ከጎደለው መግለጫዎቹና ተግባራቱ እንዲታረምም አሳስበዋል። ኮሎኔል በዛብህ ጴጥሮስ በህይወት ስለመኖራቸው ከቤተሰቦቻቸው ተነግሯል። ከ22 ዓመታት በፊት በኢትዮጵያና በኤርትራ መካከል በተካሄደ ጦርነት ሲያበሩት የነበረው የጦር አውሮፕላን በመውደቁ በኤርትራ መንግስት የተማረኩት ኮሎኔል በዛብህ ጴጥሮስ በህይወት ስለመኖራቸው መረጃ እንዳላቸው ቤተሰቦቻቸው ለዶቼ ቬለ ገልጸዋል። የአብራሪው ቤተሰቦች ይህን የገለጹት ከትላንት ጀምሮ መቀመጫቸውን አስመራ ያደረጉ የማህበራዊ መገናኛ ዘዴዎች ኮሎኔሉ በህመም ምክንያት ህይወታቸው አልፏል የሚሉ ዘገባዎችን ማሰራጨታቸው ከተሰማ በኋላ ነበረ። ኤርትራ ፕሬስ የተባለ የማህበራዊ መገናኛ ዘዴ ትላንት ባወጣው ዘገባ ኮሎኔል በዛብህ ጴጥሮስ እንደ አውሮፓ አቆጣጠር ሰኔ 6 ቀን 1998 ዓ.ም. በኢትዮ ኤርትራ ጦርነት ላይ ሚግ 23 የተባለውን ተዋጊ ጀት ሲያበሩ ጀታቸው ተመቶ በመውደቁ በጦር ምርኮኝነት መያዛቸውን አስታውሷል። ዘገባው በማያያዣም ኮሎኔሉ ከዓመታት በፊት ባጋጠማቸው ህመም አስመራ ውስጥ በዓለም አቀፍ የቀይ መስቀል ማህበር ሐኪሞች አማካኝነት በሕክምና ሲረዱ ቆይተው ህይወታቸው አልፏል ሲልም አትቷል። ዶቼ ቬለ ያነጋገራቸው ኤርትራ ውስጥ በምርኮኝነት የሚገኙ የኮሎኔል በዛብህ ጴጥሮስ ቤተሰቦች በማህበራዊ መገናኛ ዘዴዎች እየወጡ የሚገኙ ዘገባዎች ተጨባጭ ማስረጃን የማያሳዩ፣ አጠራጣሪና ካለኝ መረጃ ጋር የሚጣረሱ ናቸው ብለዋል። በተለይ የኮሎኔል በዛብህ ታናሽ ወንድም የሆኑት ፕሮፌሰር በየነ ጴጥሮስ እኛ ኮሎኔል በዛብህ በህይወት እንዳለ ነው የምናውቀው። አሁን እየወጡ በሚገኙ ዘገባዎች እምነት የለንም። ምክንያቱም አንዳቸውም በተጨባጭ ማስረጃ የተደገፉ አይደሉም ሲሉ ተናግረዋል። የኮሎኔሉ ሕይወት ከዓመታት በፊት አልፏል የሚባለው ነገር እኛ ካለን መረጃ ጋር የሚጋጭ ነው። እምነት የምንጥልባቸው አንዳንድ ሰዎች ኮሎኔሉን ከወራት በፊት እንዳዩት ነግረውናል። ሌላው ቀርቶ ኤርትራ ውስጥ ያለበትን ስፍራና የሚገኝበትን ተቋም ጭምር መረጃዎች አሉን ሲሉ ተናግረዋል። በመገናኛ ዘዴዎች እየቀረቡ በሚገኙ ዘገባዎችና የጦር ምርኮኛ ቤተሰቦችን ምላሽ በተመለከተ እስካሁን በኢትዮጵያም ሆነ በኤርትራ መንግስታት በኩል የተሰጠ ማረጋገጫም ሆነ ማስተባበያ ግን የለም። ኮሎኔል በዛብህ ጴጥሮስ በኢትዮጵያ አየር ኃይል ታሪክ ውስጥ ስማቸው በጀግንነት ከሚነሱ አብራሪዎች መካከል በቀዳሚነት ይጠቀሳሉ። ኮሎኔሉ በ1969 ዓ.ም በኢትዮጵያና በሶማሊያ መካከል ተካሂዶ በነበረው ጦርነት በተደጋጋሚ ወደ ሞቃዲሾ ከተማ በመብረር በተቃራኒ ጦር ላይ ባደረሱት ጥቃት በወቅቱ ከነበረው መንግስት የአገሪቱን ከፍተኛ የጦር ሜዳ ኒሻን መሸለማቸው እንደማይዘነጋ ከሐዋሳ ሸዋንግዛው ወጋየሁ በላከው ዜና ጠቅሷል። ዘገባው የዶቼ ቬሌ ነው። 130 ኢትዮጵያውያን ከኩዌት መመለሳቸው ተሰማ። 130 ኢትዮጵያውያን በዛሬው ዕለት ከኩዌት ወደ ሀገራቸው መግባታቸው ተነግሯል። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስቴር ሚኒስትር ዴታ ወይዘሮ ፍሬዓለም ሽባባውን ጨምሮ የውጭ ጉዳይ ሚኒስትር የስራ ኃላፊዎችና ሌሎች የመንግስት ተወካዮች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገውላቸዋል። ከኩዌት የተመለሱት ኢትዮጵያውያኑ በተዘጋጀው የለይቶ ማቆያ ቦታ ቆይታቸውን ካጠናቀቁ በኋላ ወደ ቤተሰቦቻቸው የሚቀላቀሉ ይሆናልም ነው የተባለው። ወደ ሌላኛው መረጃችን ስናልፍ የጠገዴ ወረዳ ፍርድ ቤት ሰው በማገት ወንጀል በተሰማራው ግለሰብ ላይ የ13 ዓመት ጽኑ እስራት መወሰኑ ተገለጸ። የወንጀለኛው ስም የሻምበል አለበት፣ ዕድሜ 30፣ ስራ ገበሬ፣ የመኖሪያ አድራሻ ደግሞ ትግራይ ክልል ደቃባ ቀበሌ ሲሆን የጠገዴ ወረዳ ከሆነው ዳውጨና ቀበሌ ማይ አርቃይ ጓጥ ነዋሪ የሆነውን አጥናው ዳጃውን የተባለ ተማሪ ሐምሌ 9 ቀን 2007 ዓ.ም ከጠዋቱ 3 ሰዓት አካባቢ ከእርሻ ቦታ ሳለ በማስፈራራት አስሮ ወስዶ 46 ሺህ ብር ተቀብሏል። የጠገዴ ወረዳ ፖሊስ ጽሕፈት ቤት ወንጀል የፈጸመውን ግለሰብ ሲከታተል ቆይቶ መጋቢት 1 ቀን 2012 ዓ.ም ከትግራይ ክልል ከተማንጉስ ከተማ በቁጥጥር ስር ውሏል። የጠገዴ ወረዳ ፖሊስ የወንጀል ምርመራ ዋና ክፍልም ምርመራውን ሲያጣራ ቆይቶ ለጠገዴ ወረዳ ፍርድ ቤት ክሱን ያቀረበ ሲሆን ፍርድ ቤቱም ግንቦት 27 ቀን 2012 ዓ.ም በዋለው የወንጀል ችሎት ወንጀለኛው በፈጸመው የሰው መጥለፍ ወንጀል የ13 ዓመት ጽኑ እስራት እንዲቀጣ አድርጓል። ዘገባው የጠገዴ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ነው። ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ዳግም መሾማቸው ተነግሯል። ኢትዮጵያን በተለያዩ ሀገራት በአምባሳደርነት ያገለገሉት ዲና ሙፍቲ የኢፌዴሪ ውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ተሹመዋል። አምባሳደር ዲና በቅርቡ ወደ ሀገር ቤት ከተጠሩ 13 አምባሳደሮች መካከል አንዱ ሲሆኑ እስከተጠሩበት ጊዜ ድረስ በግብፅ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው አገልግለዋል። ከአሁን ቀደም ሚኒስቴሩ በቃል አቀባይነት ማገልገላቸውንም የሚታወስ ነው። ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ የመረጃ ጊዜ ላይ ዳግም እስከምንገናኝ ሰላሙን ሁሉ ከእናንተ ጋር እንዲሆን እመኛለሁ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበር። ሰላምና ጤና ከእናንተ ጋር ይሁን።